ይመጣል ከፍታሽ በህብረት እንደገና።
እናቴ እምዬ
ከፍ ይበል ሰንደቅሽ ይጠራ ስምሽ።
እናቴ እምዬ
ክቡራትና ክቡራን፣ አሁን የምንገኘው የአድዋ መታሰቢያ ሙዚየም ነው። እዚህ ለምን ተገኘን የሚለውን ደግሞ ዝርዝሩን ከፕሮግራሙ የምንነግራችሁ ይሆናል። የካቲት 16 እዚህ አድዋ መታሰቢያ ሙዚየም ውስጥ ለየት ያለ ዝግጅት ተሰናድቷል። አድዋ በልኩ ሲተረክ የሚል ዝግጅት ነው። ፕሮግራሙን ያሰናዱት አዘጋጆች ፕሮግራሙ ምን ምን ይዟል የሚለው ወይም ደግሞ አድዋ ከኛ ጋር ምን ያገናኘዋል ወይም ድል ከኛ ጋር ምን ያገናኘዋል የሚለውን በዝርዝር ይነግሩናል። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ እጋብዛችኋለሁ። አብረን ውስጥ ጎራ ብለን ብዙ ነገሮች እንጎበኛለን። ተመልካቾቻችን አብራችሁን ቆዩ።
ከፍ ይበል ሰንደቅሽ ይጠራ ስምሽ።
እናቴ እምዬ
ክቡራትና ክቡራን፣ አሁን የምንገኘው የአድዋ ድል መታሰቢያ ሙዚየም ውስጥ ነው። እዚህ ሙዚየም ውስጥ ለምን ተገኘን፣ እንዴት ተገኘን የሚለውን ደግሞ ዝርዝሩን ከወንድሜ ኡስማን የምንሰማ ይሆናል። ከዚህ በፊት ሆራይዘን ሚዲያ ያዘጋጀው ይሄ ፕሮግራም ለሶስተኛ ጊዜ ሲዘጋጅ ነው፣ ወይም 3 ዓመት ሆኖታል ይሄ ፕሮግራም ሲዘጋጅ። አሁን ደግሞ ለየት ባለመልኩ ከታሪክ ትስስር ጋር በተለይ ፕሮግራሙ የሚታደሙ ሰዎችም በተግባር መጥተው ታሪካዊ ቦታዎችን እየጎበኙ ፕሮግራሙ እንዲታደሙ ለማስቻል እዚህ ፕሮግራሙ የአድዋ ድል መታሰቢያ አዳራሽ ውስጥ እንዲደረግ ታስቧል። ይሄ ለምን ታሰበ፣ እኛ እዚህ ለምን ተገኘን፣ ሙዚየሙስ ምን ይመስላል የሚለውን ለተመልካቾች ብትገልጽልን ደስ ይለኛል። እኔ አሁን የቱን አይቼ የቱን እንደምተው አላቅም። በጣም ብዙ የሚያስገርሙ እንደ ታሪክ የማያቸው ቦታዎች አሉ። ግን እኛ ስለ ፕሮግራሙ ልናወራ ነው እዚህ የተገናኘ ነው። እስኪ እዚህ ለምን ተገኘን፣ የእናንተስ ዝግጅት ምን ይመስላል? በዝርዝር ንገረኝ።
አመሰግናለሁ። ያው ስሜ ኡስማን መሐመድ ሀምዛ ይባላል። የአዲስ ምዕራፍ ፎረም አዘጋጅ ነኝ። ያው አዲስ ምዕራፍ ፎረም የሚዘጋጀው በሆራይዘን ሚዲያ ግሩፕ ነው። እንዳልከው አድዋ በልኩ ሲተረክ የሚባለው ዝግጅት ሲከበር ለሶስተኛ ጊዜ ነው። ለምን አሰብነው? በነገራችን ላይ አድዋ የድል ዝናው ሚስጥሩ በጣም ሰፊ ነው፣ ጥልቅ ነው፣ ብዙ አልተነካም እና ራስን ትፈልጋለህ። የት ነው ያለሁት ትላለህ። ኢትዮጵያ አላት ከሚባለው ትልቁ ትልቁ ሀብቷ አድዋ ነው። በተወሰነ መልኩ በብሔርም በሃይማኖትም ሁሉንም አቅፎ የኔ ሊለው የሚችለው ነገር አድዋ ድልን ነው። አድዋ ግን የትም ቦታ ድል ነው። እንኳንስ ኢትዮጵያ፣ እንኳንስ እዛው አድዋ፣ እንኳንስ አዲስ አበባ፣ ከኢትዮጵያ ውጪ የትም ቦታ ሂድ፣ ጥቁር ያለበት ቦታ አድዋን ካነሳ የአድዋ ጀግና ልጆች መጡ ነው የምትባለው። ከዛ እኔ የት ነው ያለሁት? በትክክል አድዋ እኔ ያለሁበት ወይ እኔ ያለሁበት የኔ sense የኔ አባት አያቶች፣ ቅድመ አያቶች ተሳትፈውበታል ወይ የሚል እንደ ዝም ብሎ ቁጭት የፈጠረው ነገርን ትንሽ ስንዳስስ እንደውም ድሉማ በተሳትፎ ብቻ ሳይሆን በሁሉ ረገድ በሁሉ አቀፍ ስታስበው የኢትዮጵያ ሙስሊም ተሳትፎ የላቀ ሆኖ አገኘ ነው። ከዛ ደግሞ የሚያስቆጨው ምንድን ነው? ምንም አልተነካም እስከ ዛሬ። So ታሪኩ በአግባቡ አልተጻፈም፣ ትርክቱ በአግባቡ ማህበረሰብ ጋር አልደረሰም። ስለዚህ ይህም ማስተካከል ያስፈልጋል ብለን የዛሬ 3 ዓመት አካባቢ፣ actually የዛሬ 4 ዓመት አካባቢ፣ ከዛም በፊት እያሰብነው ነበር። ወደ መድረክ በማምጣት ረገድ የዛሬ 4 ዓመት አካባቢ ያሰብነው በፈለኩት መንገድ ባለመሆኑ ምክንያት ተውኩት። ከዛ በኋላ ደግሞ 2015 ላይ የካቲት የዛሬ 3 ዓመት በሀገር ፍቅር በትንሹ እንደው ቲያትር ቤትን ሞክረው ብለን ሞከርነውና ማህበረሰባችንን በትንሹም ቢሆን ለማስደንገጥ ሞከረን። ነካ ብንሞክር ኖሮ፣ ብንፈትሽ ኖሮ፣ ትንሽ ብንመረምር ኖሮ በሀገር ጉዳይ ላይ ከማንም በተሻለ ነካ ባለቤቱ እኔ ነኝ የሚልን ትንሽ ቁጭትን መፍጠር የቻለ ፕሮግራም ሆነ። በሚቀጥለው ደግሞ ኤሊያና አዘጋጀ ነው። ኤሊያና ስናዘጋጀው ደግሞ በሰፊው ነበር ያሰብነው። በነገራችን ላይ ኤሊያና ስናከብር የዛሬ ዓመት ይሄኛው ስላልተፈቀደ ነበር። ያልተፈቀደው የዛን ጊዜ ክፍት አልነበረም ለህዝብ፣ አላለቀም። የዛኔ የተፈቀደው so በቅርብ ርቀት ኤሊያና እናክብረው ብለን ኤሊያና ከበር ነው። ቃል ገብተን ነበር በሚቀጥለው ዓመት ወይም ሶስተኛ ዓመቱን በአድዋ ድል መታሰቢያ ሙዚየም እንደምናከብረው። So ዛሬ የመጣ ነው ያንን ብስራት ለማህበረሰባችን ለመንገር ነው።
በጣም ይገርማል። ግን አሁን እዚች ጋር አንድ ነገር እያነሳህ ነበረ። በተለይም እንደዚህ አይነት ዝግጅቶች አድዋ በልኩ ሲተረክ ብቻ ሳይሆን ከዚህ ትውልድ ጋር በአንድ ገመድ ለማስተሳሰር ወይ ከሆነ ስሜት ጋር ለማስተሳሰር በማሰብም ጭምር ነው። እዚህ ድል የሚያወሳ ቦታ ላይ ተገኝተን አንድ ጥያቄ እንጠይቃለን። በተለይም እናንተ በተደጋጋሚ በየዓመቱ እየመጣችሁ አድዋን ለማስረዳት አድዋ ውስጥ አንድ አሻራ አለን፣ አንድ ቦታ አለን ብላችሁ ደጋግማችሁ የምትናገሩት ያለ ምክንያት አይደለም ብዬ አስባለሁ። ድል ለምን ያስፈልጋል? እዚህ ቦታ የተቀመጡት ምሳሌዎችስ፣ ታሪኮችስ ለዚህ ትውልድ ምንድን ናቸው? ምንድን ነው ድልና ይሄ ያለፈው ትውልድ ድልና ይሄ ትውልድ እንዲተዋወቁ የተፈለገበት ምክንያት ምንድን ነው? ለዚህ ትውልድ ምኑ ነው ድል?
የሚገርምህ ብዙ ጊዜ እስልምናና ኢትዮጵያ ሲነሱ ነጃሺ፣ ቢላል፣ ኡሙ አይመን እየተባለ ይነሳል። ከዛ ደግሞ ሀገራችንም በጣም ሰፊ የሆነ ትስስር አላት። ከዛ አንተ የሆነ የውጭ ለዚህ በጣም sensitive የሆኑ አገራቶች ወይም ህዝቦች ጋር ስትሄድ ሰዎቹ በጣም ከመውደዳቸው የተነሳ የቢላል ልጆች መጡ፣ የነጃሺ የልጅ ልጆች መጡ፣ የኡሙ አይመን ልጆች መጡ ነው የሚሉትና ከዛ እኛ ግን እንደነግጣለን። እኛ ነጃሺ ማን ነው፣ ቢላል ማን ነው እያልን ነው የምንጠይቀው። በአንድ ወቅት በጣም የሰማሁትም ነገር በጣም በጣም የሚገርም ነው። አሜሪካ ውስጥ በትልቅ ዩኒቨርሲቲ ውስጥ የሚማሩ ተማሪዎች አሉ። ወቅቱ የካቲት ወቅት ነው። የአድዋ ድል የሚከበርበት ወቅት ነው። ስለ ዓለም ጥቁር መብቶች እየተነሳ ባለበት ሁኔታ ለዚህ ሁሉ ድል ሰበቡ፣ ለዚህ ሁሉ እንቅስቃሴ መነሻው አድዋ ኢትዮጵያ ውስጥ ያለ ድል ነው። ጥቁሮች ነጮችን ያሸነፉበት ድል እና እንደውም ለዚህ ደግሞ ባለቤቱ እዚህ ያለ ብሎ አንዱን ይጋብዘዋል። በአጋጣሚ ልጁ ተማሪ ነው፣ በእውቀት ችግር የለበትም። ከታሪክ ጋር ያለው ግንኙነት ግን በጣም የተራራቀ ነው። በቤተሰቦች ውስጥ ስለ ኢትዮጵያ የተነገሩ ነገር መጥፎ ነበርና አድዋ የኔ አይደለም አላቸው። ኢትዮጵያ አይደለም እንዲህ ያሉት ነኝ፣ አይ እንደውም እኔ ኢትዮጵያም አይደለሁም አላቸው። በጣም ደነገጡ። አስተማሪው፣ lecturer ኡ፣ ፕሮፌሰሩ ስለ አድዋ እያወራ፣ ስለ ጀግንነት እያወራ እንዴት እንግዲህ አድዋ ማለት ለየት የሚያደርገው ምን መሰለህ? ነጮቹ ሲመጡ literally ጥቁር ሰው አይደለም ብለው ነው የመጡት። ሰው ከሆነ እንኳን ከኛ እኩል አይደለም። ስለዚህ ልናሰለጥነው እንደ ሰው ልናደርገው ብለው ነው የመጡት። እኛ ግን የእኛ አያት ቅድመ አያቶች አሸንፈው ገርፈውት እንደውም መበቀል ሲኖርባቸው ሳይበቀሉት በትህትና ቁስሉን ሁሉ አጥበው ነው የሸኙት። ይሄ ትልቅ ሕዝብ፣ ይሄ ትልቅ ታሪክ የኔ አይደለም የሚል ትውልድ እንዴት ተፈጠረ ብሎ ደነገጡ። በኋላ ልጁ ራሱን ጠየቀ። ቤተሰብ ጋር ሄደ። እንደዚህ እንደዚህ ነገር ተፈጠረና እኔ ኢትዮጵያዊ አይደለሁም አልኳቸው፣ አድዋ የኔ አይደለም አልኳቸው ሲል አዎ የኛ አይደለም አሉት ቤተሰቦቹ። በኋላ ግን እሱ check ሲያደርግ ለካ አድዋ ከማንም በላይ የእሱ ነበረ። ገብቶሃል? በትክክል ግን አልተነገረውም። ታሪኩን አላወቀውም፣ ትርክቱን አላወቀውም። 129 ዓመት እስከ ዛሬ ድረስ ሲከበር የኢትዮጵያ ሙስሊም ባገለለ መልኩ ነው፣ እንደሌለን ተደርጎ ነው ሲቀረጽ የነበረው። Even ከሃይማኖት ጋር ተያይዞ አድዋ ድሉ ሰሜን ትግራይ አድዋ ላይ ነው። ተራራው ራሱ ያለው እዛ ጋር ነው። የሚከበረው አዲስ አበባ ላይ ነው። የሚከበረው እዚህ ጊዮርጊስ ጋር ነው፣ የሚኒሊክ ሐውልት ካለበት ቦታ ጋር። ሰፊውን አድዋ አጥብበው አዲስ አበባ፣ ከአዲስ አበባ አራዳ ጋር፣ ከአራዳም አራዳ ጊዮርጊስ ጋር ብቻ ተደርጎ ነው ሲከበር የነበረው እስከ ዛሬ ድረስ። 23 ላይ ይከበርና ከዛ በኋላ አመት ነው የምጠበቀው። የሚያከብሩትም የመንግስት ወይም መንግስታቶች ከራሳቸው የፖለቲካ ጥቅም አንጻር እንጂ ከህዝብና ከሀገር ጥቅም ጋር አስበው አልሰሩትም። ለመጀመሪያ ጊዜ አድዋ በልኩ አልተዘከረም ብሎ ይሄ መንግስት ነው ይሄንን ግዙፍ ሙዚየም የሰራው። ሰው ምን ይፈልጋል? አሁን ትርክት ይፈልጋል። በአግባቡ መተረክ አለበት። ለዛ ነው እኛ ይሄንን መድረክ ቀድመን አስበንበት አድዋ በልኩ ሲተረክ የሚል አጀንዳ ቀርጸን መምጣት ያስፈለግ ነው። So ድሉ የኛ ሲሆን ወይም የትላንት አድዋ የኛ ከሆነ የአሁኗ ኢትዮጵያ የኛ ትሆናለች ማለት ነው። የወደፊቱም ኢትዮጵያ የኛ ይሆናል ማለት ነው። የኛ የልጆች የልጅ ልጆችም ይሆናል ማለት ነው። የትላንትናው ከሌለ የዛሬ አይኖርም። የዛሬ ከሌለ የነገም አይኖርም። ለዛ ነው ድል የሚያስፈልገው። ድሉ ደግሞ ለመቀማትም አይደለም የመጣ ነው፣ claim ለማድረግ ነው። በትክክልም ነበርንበት እኛ። የሚገርም መኖር ብቻ አይደለም፣ በጦር መዋጋት ላይ አንዳንድ ጊዜ የምንጠይቀው ጥያቄ አለ። ኢትዮጵያን ሙስሊሞች በወቅቱ ከፍተኛ የሆነ ግፍ ተፈጽሞባቸዋል፣ በሰሜን፣ በደቡብ፣ በምስራቅ። ግን ቂም ቋጥረው ከጠላት ጋር አብረው የነበረውን መንግስት እናስወግድ አላሉ። ያ ጉዳይ የቤት ጉዳይ ነው። የመጀመሪያ ጠላታችን እናስወግድና ነው ወደ ጉዳያችን እንመለሳለን ያሉት። ጨለንቆ ላይ ጭፍጨፋ ነበረ። ወሎ ጭፍጨፋ ነበረ በአፄ ዮሐንስ ጊዜ፣ ካሳ በዝብዝ በሚባለው ጊዜ። ይህንን ሁሉ ግፍ ግን ተዉትና፣ በተለይ እነ ሙጃሂዱ ጠልሃ ጃፈር ጭምር ማለት ነው። ይህን ሁሉ ተዉትና ከጠላት ጋር አናበርም፣ የቤታችን ጉዳይ የቤታችን ነው፣ በኋላ እናየዋለን ብለው መጥተው ነው ከዛ በኋላ ጣሊያን እንደው መሳሪያ ሰጥቷቸው ለጠልሃ ጃፈር የአምባላጌ ላይ እሳቸው ለጣሊያን ቢያግዙና ና በዚህ በኩል እለፍ ብለውት ቢሆን ኖሮ የአድዋ ጦርነት ታሪክ ይቀየር ነበረ። በዚህ ደረጃ ኢትዮጵያኖች መስዋዕትነት ከፍለዋል፣ ደማቸውን ከፍለዋል። ምንም እንኳን በወቅቱ ጦሩን ይመሩት የነበሩት so-called ጀነራል ብለን እናስባቸውና የሚታወቁት በሌላ ስያሜ እንኳን ቢሆን አብዛኛው ወታደር የክፍለ ጦር መሪ በለው የጋንታ መሪ በለው አብዛኛው ግን ሙስሊም ነበረ። ይሄንን ማወቅ እና claim ማድረግ የኔ ማድረግ ትናንት የኔን ማድረግ ማለት ነው። ትናንት የኔ ካደረግ ዛሬ አንተ ይሆናል ማለት ነው። ድል የሚያስፈልገውም ለዛ ነው። Even ለወደፊቱም የኔ ናት ይህች ሀገር የሚለውን ነገር ለትውልድ ለማስረጽም ድል በጣም አስፈላጊ ነገር
ይበል ሰንደቅሽ እናቴ ይጠራ ስምሽ።
ይህን ክፍተት አይቶ ይህን ክፍተት መሙላት በጣም ትልቅ ኃላፊነት መውሰድ ነው። ታሪክ ማጥናት ይጠይቃል። ታሪክ ማወቅ ይጠይቃል። በጣም ብዙ research ይፈልጋል። እሱ ብቻ ሳይሆን መነካትም ይፈልጋል። ምናልባት በተለያዩ አጋጣሚዎች ሌሎች ሀገራቶች ሰነድ እንዴት እንደሚይዙ፣ ታሪካቸውን እንዴት እንደሚይዙ አይተህ ታዝበህ እኛም ጋር እንደዚህ አይነት ነገር መኖር አለበት የሚል ስሜት ውስጥ ተፈጥሮ ሊሆን ይችላል። እንደዚህ አይነት motive ይፈልጋል ብዬ አስባለሁ እና አጋጣሚው ምን እንደሆነ ብትነግረን አንድ፣ ሁለት ደግሞ እነዚህ የምናያቸው ነገሮች ለልጆቻችን የምናወርሳቸው ድል የምንተርክበት ወይ ደግሞ ታሪክ አለን ብለን ማውራት ስንጀምር ምሳሌ የምናሳይባቸው ጥሩ ምሳሌዎች ናቸው። ጦርነቱ የተካሄደባቸው አንዳንድ material ኦችም እዚች ጋር እናያለን። ተመልካቾቻችንም ምናልባት ያዩታል። እነዚህ ሰነዶች ማስቀመጥ በጣም ትልቅ ብልሃት ይፈልጋል። እነዚህን አውጥተን ማሳየት ስላልቻልን ነው ቅድም አንተ እንዳልከው ይሄን የሚያክል ትልቅ ግዙፍ ዓለም የሚደመምበት ድል በጣም ጠባብ አጥር ውስጥ አስቀምጠን አንድ ቦታ ላይ እንዲከበር ያደረግነው ለዛ ይመስለኛል። ምንድን ነው ክፍተታችን? የመረጃ ክፍተታችን፣ እንደዚህ አይነት ነገሮች መያዝ ላይ ያለብን ችግር ምንድን ነው? ቀደም ብለህ ደግሞ የምትመልስልኝ ጥያቄ አንተስ እነዚህ አይነት ፕሮግራም ውስጥ ለመግባት ምንድን ነው ያነሳሳህ ነገር? እሱን ብትነግረኝ ደስ ይለኛል።
የሚገርምህ እኔ ከዚህ ስራዎች በፊት normally ታሪክ በጣም ነው የምወደው። ከ high school ም ጀምሮ ዩኒቨርሲቲ መግባትን ፈልጌ ያልተሳካልኝ የታሪክ department ነው። ግን በኋላ ላይ ግን ታሪክን ባልጽፈው እንኳን ፊልም አደርገዋለሁ ብዬ ወደ ፊልም ስራ ገባው። ፊልም ስራ ስገባም focus ያደረኩት ታሪኬ ላይ፣ ቅርሴ ላይ፣ ምንጬ ላይ ነበር እና የዛ ደግሞ ምንጭ ብዬ የማስበው የመሻይኮቼን ታሪክ ነበር። እኔ ሰው የገጠሩን መሻይኮች ታሪክ በተወሰነ መልኩ ለመስራት የተወሰኑ ሙከራዎች ነበሩ። ግና የቂርአት ብቻ ታሪክ አይደለም፣ የእውቀት ሽግግር ታሪክ ብቻ አይደለም ያለው፣ ተጋድሎም አለው። አገር መጠበቅ፣ የሀገር ፍቅር አለው። የሚገርም አንድ ሼክ በስራቸው 5000፣ 6000 ምናልባት 10,000 ተማሪ ሊኖራቸው ይችላል። 10,000 ተማሪ ለማስተማር አይናቸው እስኪጠፋ ድረስ በመድ የጻፉበት ብዙ ቅርሶቻቸው ወድሞባቸው ተማሪዎቻቸው ተገሎባቸው ለበቀል አይነሱም። አገር ለማውደም አይነሱም። በሀገር ላይ አይደራደሩም። አገር ማፍቀር ከኢማን ነው ብለው ነው የሚያስቡት እነሱ። አገር ማፍቀርን እኛ ከሌላ ከዘፈን ከምናምን አላገኘነውም፣ ከግጥም አላገኘነውም፣ ከመሻይኮቻችን ታሪክ ነው ያገኘነው። እንደ ሩቅ ሳትሄድ ቃጥባሬ ብትሄድ አረንጓዴ፣ ቢጫ፣ ቀይ ያችኛዋ ምልክት የመጣችው ከሀገር ባለቤትነት ጋር በተገናኘ ነው። አረንጓዴ፣ ቢጫ፣ ቀይ ቆቡ ላይ ነው። ያውም የት ጋር መሰለ? የሙስሊም መለያ ቆባችን ላይ ነው የሰሩልን። ይሄ የቅርብ ጊዜ ታሪካችን ማለት ከእሳቸው የእሳቸው መሻይኮች የመሻይኮቻቸው መሻይኮች ብትሄድ በሀገር ፍቅር ተደራድረው አያውቁም። ተዋጊዎች ናቸው፣ ጦረኞች ናቸው። የጀማው ንጉስን ካየ 4 ወር ጃሃድ አላቸው፣ 4 ወር እርሻ አላቸው፣ 4 ወር ደግሞ ቂራአት አላቸው። ሰው ትግል አለ፣ የሀገር ፍቅር አለ፣ ምርት አለ። በሁሉም ነገር ስትሄድ የመሻይኮች ታሪክ እዛ ጋር ነው ያለው። ከዛ ደግሞ መልሼ ወደዚህ ስመጣ ለካ የትልልቁ ኢትዮጵያ የምታከብረው የምትኮራበት ከኢትዮጵያ አልፎ አፍሪካ፣ ከአፍሪካ አልፎ የዓለም ጥቁር ሕዝብ የሚኮራበት ትልልቅ ታሪካችን በተለይ አድዋ ለካ ለድሉ ትልቁ አስተዋጽኦ ያደረጉት መስዋዕትነት የከፈሉት መሻይኮቻችን ናቸው። ይህን ታሪክ claim ማድረግ አለብን እያል በምልበት ሰዓት ግን how አንደኛ የሆነ ብቻህን የምታብድበት ጊዜ አለ። ታውቅና የሆነ ነገር የሚያግዝ ሰው እንደው የምልህ የሆነ ነገር አውቅ ያለው ብለህ ሄደህ ስትናገር ያመዋል እንዴ?
ልክ ነው ልክ አይደለም ምናምን
ሁለተኛ ፋይናንስ አርፎ አይቀመጥም እንዴ፣ ዳቦ አይበላም እንዴ ምናምን ትባላለህ። ባልጠፋ ነገር እንትን አይነግድም ወይ ትባላለህ። Because እኔ የመርካቶ ልጅ ነኝ፣ ተወልጄ ያደግኩት እዛ አካባቢ ነው። ከዛ ደግሞ በአጋጣሚ በህይወት አጋጣሚ የሆነች ነገር ተፈጥራ እኔ ስደት ወጣሁኝ። ስደት የወጣሁት ቱርኪዬ ነው።
ቱርኪ ማለት ደግሞ normally ክፍት ሙዚየም ማለት ነው። በፖለቲካ ረገድ የሚታይ በሰፊው አለ። ቅርስ ውጭ ላይ ነው ያለው። ከዛ ደግሞ ፓኖራማ ብለው ፋቲህ ሱልጣን መሐመድ ኢስታንቡልን ፈትህ ያደረገበትን ድሉን ስታየው ትደነግጣለህ። በቃ ከዛ ይሄ ምንድነው በጎ የሚባል የቅናት አለ፣ የመንፈስ ቅናት ይይዛሃል። በኖረኝ ይሄ ቱርካዊ በሆንኩኝ አትልም፣ ግን የቱርኮች እውቀት ቢኖር ትላለህ። በቃ የሆነ ቦታ ትሄዳለህ፣ የሚዳሰስ ነገር አለው። ሌላውን ሁሉ ተው፣ ዓለም ላይ ቱርኪን በደንብ ያስተዋወቃት ድሪሊሽ ኤርቱግሩልን ካየህ በቂ ነው። የኋላ ታሪካቸውን እንዴት Ottoman Empire እንዴት እንደተመሰረተ፣ ብቻውን እብድ ሲባል የነበረ ሰው እንዴት እንደመሰረተው visionary ስትሆን፣ ምክንያቱም ፋቲህ ሱልጣን መሐመድ በ21 ዓመቱ ነው ፈትህ ያደረገው። ግን ጦርነቱ የዛን ያህል ጊዜ ደግሞ ከኋላ እኮ ፈጅቷል። ዝም ብሎ ሄዶ አይደለም እንደ ቁልፍ እንደ በር ከበር የሚከፍተው፣ ብዙ መስዋዕትነት ተከፍሎ ነው። ፊልም አለው፣ ፓኖራማ የሚባል ሙዚየም ከፍተውለታል። ከዛ each every single የእንትን የሙዚየም ላይ የተቀመጠ ነገር በአማና ነው የሚቀመጠው፣ አይነካም። ሁሉም የሀገሩ ዘብ ነው፣ አሳልፎ አይሸጥም ቅርሱን። ኢትዮጵያ ውስጥ ግን ቅርስ ሁሉ በተለይ የሙስሊሙ ሲሆን ባለቤት አልባ ነው የሚሆነው። ከገጠር በተለይ ወሎ አካባቢ ላይ ያሉ በጣም ትልልቅ ታሪክ ረጅም ዓመት ያስቆጠሩ በባቲ በጅቡቲ እየተደረገ እስከ ፈረንሳይ ድረስ ይሸጣል። እና ይሄንን ቁጭት ይዤ በአጋጣሚ መጣሁኝ። አሁን ምን ልስራ ብዬ ሳስብ የመሻይኮቹን የተወሰኑ ወንድሞች እየሰሩ እንደሆነ አየሁኝ። So የመድረክ ፕሮግራም ያስፈልገናል። መድረክ ላይ ምን ይዤ ልምጣ? አዲስ ምዕራፍ ፎረም ልበለው። ከዛ የሀገራዊ ጉዳይ ይታያል። ሀገራዊ ጉዳይ ምን ታሪክ አለ፣ ኢኮኖሚ አለ፣ ፖለቲካ። ከዛ ሁሉም ደግሞ ይህን ይፈራዋል። Even ኢኮኖሚ ላይ እያለን ኢኮኖሚውን እንኳን ለማየት ፍላጎት የለንም። So initiative ን የወሰድኩት ምንድን ነው፣ ከኋላ የግድ መንደርደር አለብን። ከተንደረደርክ ደግሞ ከቅርቡ ሳይሆን ወደ ዋና ፊት 120 ምናምን ዓመት ማለት ነው። በነገራችን ላይ አሁን አድዋ የሚከበረው ለ129ኛ ጊዜ ነው። 129 ጊዜ ኢትዮጵያ አድዋን ስታከብር ሙስሊሞች የሉም። ግን ደግሞ በተጨባጭ ታሪካችን የሚያሳየው እኛ ሳንሆን ፈረንጆች በጻፉት፣ አደሉ እንዳትል ለእኛ ሊያደሉልን አይችሉም እና ፈረንጆች በጻፉት መጽሐፎቻቸው የታሪክ መዛግብቶቻቸው ላይ የኢትዮጵያ ሙስሊም ተሳተፈ ብቻ ሳይሆን ተጋደለ፣ ተዋደቀ፣ የወሎ ፈረሰኛ ባይኖር ኖሮ ድልም አታደርግም ነበረ። So ዓለም ላይ ያለ ጥቁር በሙሉ ለነጻነት የትግል የኢትዮጵያ ድል አድዋ ነው ካለ ከጀርባ ለዚህ ድል መሰረት የሆኑት የእኛ ወገኖች ናቸው ማለት ነው። የኔና ያንተ የሙስሊሙ ማህበረሰብ ቅድመ አያት ናቸው ማለት ነው። አያቶቻችን ናቸው ማለት ነው። በነገርህ ላይ አሁን በአካል ያንን ፕሮግራም ማዘጋጀት ከጀመርን በኋላ ሙስሊምና አድዋ ምን አገናኘው የሚል ጥያቄ ማህበረሰቡ ጋር ተፈጠረ። አገር ፍቅር ካዘጋጀነው በኋላ አንድ እህታችን መጣች። በጣም ነው የማመሰግነው። ነካ ቅድመ አያቴ በአድዋ ድል ጊዜ፣ አያቴ በሁለተኛው ወረራ ጊዜ ተሳትፈዋል እኮ አለ። አንድ ወንድማችን ምናልባት ስሙን መጥቀስ አያስፈልግም፣ መድረክ ላይ ይመጣል። አያቱ ተሳትፈዋል፣ በሰገሌ ጦርነትም ተሳትፈዋል። በእያንዳንዱ ጦርነት፣ በእያንዳንዱ ድል ላይ፣ በእያንዳንዱ መልካም ነገር ላይ የኢትዮጵያ ሙስሊሞች ተሳትፎ የላቀ ነው። አልተጻፈም፣ አልተዘገበም፣ አልተነገረንም። ትርክቱ ራሱ እንደሌለን ሆኖ ስለነበር ነው ቁጭት ፈጠረና እዛም ያለው inspiration አለ መጣ። ሁን የትኛውንም ያህል መስዋዕትነት ይክፈል ያስከፍለኝ ቢያስከፍለኝ አያቶቼ ለአድዋ የከፈሉትን ያህል አይሆንም፣ የምትከፍል የተወሰነ ነገር ነው በሚል ሞከር ነው። አልሐምዱሊላህ እስካሁን ድረስ ያለው ነገር በጎ ነው። Of course ትልቅ challenge ያደረገ ምንድን ነው? አሁን ያለው የኢኮኖሚ crisis አለ። ከለውጡ ጋር ተያይዞ የመጡ አንዳንድ ነገሮች አሉ። So ታሪክ ለእኔ ምን ነው ይልሃል አንዳንዱ ሰው፣ ምን ያደርግልኛል? አሁን የኔ ጥያቄ ዳቦ ነው ይልሃል። ስፖንሰር ልናደርግ ልንጠይቃቸው የሄድናቸው ሰዎች ጋር ስንሄድ ኡስማን ዛሬ የሚያማሃል እንዴ? ሰው እኮ አሁን ጥያቄ ዳቦ ነው ይልሃል። ግን በጦርነት ውስጥም ሆኖ ስራ ያስፈልጋል። በጦርነት ውስጥም ሆኖ ትግል ያስፈልጋል። በጦርነት ውስጥም ሆኖ even መነገድ ያስፈልጋል። በጦርነት ውስጥም እያለ እርቅ ይታሰባል። በጦርነት ውስጥም እያለ ሰላም ይታሰባል። So ቢያንስ ቢያንስ የኢትዮጵያ ሙስሊም ሚናው በግጭት ውስጥ መግባት እንዲገባ አንፈልግም። በእርቅ ግን እንዲገባ እንፈልጋለን። የሞራል ልዕልናውን ማሳየት አለበት። መሰረት ካስፈለገው አድዋን ይፈትሽ፣ እሱን እናሳይበታለን።
በጣም ደስ የሚል ገለጻ ነው። የአያቶቻችን ያለፈ ታሪክ ወይ ደግሞ ትልልቅ የተጋድሎ ታሪኮች፣ ያለፉ የኋላ ታሪኮቻችን ተጽፎ የሚያልፉ ብቻ አይደሉም፣ ወይ ያለፉ ታሪኮች ብቻ አይደሉም፣ የኛ የወደፊት እጣ ፈንታችንም ጭምር ናቸው የሚባል አባባል አለ እና ይሄ እዚህ ቦታ ላይ መገኘት ወይም ደግሞ እዚህ ይሄንን ታሪክ ማወቅ ይሄ ትውልድ ታሪኩ የወደፊት እጣ ፈንታው እንደሆነ፣ የኋላ ታሪኩ የወደፊት እጣ ፈንታው እንደሆነ ይነግረዋል። ስለዚህ እዚህ ፕሮግራም ላይ እንድትታደሙ አሁንም ተመልካቾቻችን እየጋበዝን፣ በጣም ብዙ ለማየት የሚያጓጉ ቦታዎች አሉ። እነሱም ቦታዎች ደግሞ እየተዘዋወርን እናሳያችኋለን። ወደ በኋላ ላይ ፕሮግራሙ የሚዘጋጅበት አዳራሽም አለ። ወደዛም ጎራ ብለን እናስጎበኛችኋለን። ከኛ ጋር አብራችሁ እንድትቆዩ በድጋሚ ጋበዝናችሁ።
ይበል ሰንደቅሽ እናቴ ይጠራ እምዬ ስምሽ።
የካቲት 23 ቀን 1888 ዓመተ ልደት የኢትዮጵያ የአፍሪካ ሕዝቦች የጀግንነት ተምሳሌትና የነጻነት አርማ እንድትሆን ያስቻለ ታላቅ አፍሪካዊ ድል ነው። ይህን የሚያስታውስ ትልቅ ቦርድ እዚች ጋር
በነገራችን ላይ የካቲት 23 1888 ማለት ጦርነቱ ተካሂዶ የመጨረሻው ያሸነፍንበት ነው እንጂ ጦርነቱ ሌሎች ግጭቶች ምናምን አመታት ወደኋላ ያሳለፉ ናቸው። ክቡር ጠቅላይ ሚኒስትር አብይ አህመድ 2016 ነው ልክ በሳቸው አመንጭነት ይሄ የተመረቀበት ነው። ከለውጡ በኋላ ነው የተሰራው። ይሄንን የሚመጥን፣ ይሄን ግዙፍ ታሪክ የሚመጥን፣ ከኢትዮጵያ አልፎ አፍሪካ፣ ከአፍሪካ አልፎ በዓለም ጥቁሮች ዘንድ ኩራት የሆነው የአድዋ ድል መታሰቢያ ተዘጋጅቶለት አይታወቅም። So ይሄ ትልቅ እሳቤ ነው። So መዘክር ነው የተሰራው፣ የታሪክ መዘክር። እኛ እየሰራን ያለነው ደግሞ ትርክት ነው። ይገናኛል በሚል ነው ፕሮግራሙን እያዘጋጀን ያለ ነው። So በጥቅል እዚህ አካባቢ እንግዲህ የሚታዩት ምንድን ነው? ይሄ ከመለከቱ፣ ይሄ ምንድን ነው፣ ከነጋሪቱ ጀምሮ ያሉት በወቅቱ በእጃቸው የነበረ መሳሪያ የጦር ጋሻ፣ ጎራዴ በአብዛኛው እዚህ ጋር ማየት እንችላለን። እዛ ጋር ምናልባት በጣም ለየት የሚያደርገው ነገር ምንድን ነው? እንግዲህ የጥቅምት 2 1888 ከአዲስ አበባ ነው የተነሳው። ጥቅምት 19 እስከ 29 ድረስ ግን ጦሩ በሙሉ ወረኢሉ ላይ እንዲገኝ ተደርጎ ነበር። ወረኢሉ ማለት ወሎ ማለት ነው። ወሎ ማለት የመሻይኮቹ ሀገር ነው። ወረኢሉ የፊቅህ ሀገር ነው። ይሄ ሀገር እንግዲህና ስንቅ በማቀበል፣ ጦር በማደራጀት ሚና ነበረው። ከዛ አልፎ ደሴ ሄደዋል። ውጫሌ፣ አላማጣ፣ እነዚህ በሙሉ አብዛኛዎቹ የሙስሊም area ዎች ናቸው። So ከውጊያ ባሻገር ስንቅን በማዘጋጀትና የሄደው እንዲዋጋ ሄደው የሚሄደውን በስንቅና በማበረታታት፣ የተመለሰውን ደግሞ ሕክምና በመስጠት፣ ከ first aid ጀምሮ ጠቅላላ የሕክምና ስራዎችን በመስራት የሙስሊሙ ሚና ከፍተኛ ነበርና ይህንን የሚያሳይ ሰንጠረዥ ነው ይሄ።
ይበል ሰንደቅሽ እናቴ ይጠራ እምዬ ስምሽ
በአብሮነታችን።
በነገራችን ላይ ይሄ ሙዚየም ካቀፈው የሙዚየሙ አካል አንዱ በአድዋ ጦርነት ጊዜ ከተሳተፉ ትልልቅ ስብዕናዎች ውስጥ የተወሰኑትን በፎቶ የተገኙትንና sketch የተደረጉትን በምናብ የተሳሉትን ለማስቀመጥ ተሞክሯል። ከነዚህ ውስጥ እንግዲህ በታሪክ በትልቅ ስፍራ ያላቸው የምናውቃቸውን አባ ጅፋር አባ ጎብል ነው የምናውቃቸው። አባ ጅፋርን ብዙ ጊዜ የጅማ ንጉስ ብሎ ነው ሰው የሚያውቃቸው። በአድዋ ጦርነት ጊዜ አጤ ሚኒሊክ ወደ አድዋ በዘመቱ ጊዜ ኢትዮጵያን ባላደራ መንግስት ሆነው ሲያስተዳደሩ የነበሩት ንጉስ እሳቸው ነበሩ። So ኢትዮጵያ በዛን ወቅት በሙስሊም ስትተዳደር እንደነበረ ያው የአባ ጅፋር መኖር ምስክር ነው።
እዚህ ጋር ያሉ በጣም ትልቅ ተጋድሎ ያደረጉ ሰዎች
የተለያዩ ሚና ያላቸው አካላቶች ናቸው። በዋናነት ግን ንጉስ አባ ጅፋር በወቅቱ የባላደራ ንጉስ ሆነው አጤ ሚኒሊክ አድዋ ዘምቶ ስለነበረ ኢትዮጵያን በንግስና ሲያስተዳድሩ እንደነበረ ታሪክ ምስክር ነው።
ይበል ሰንደቅሽ እናቴ ይጠራ።
ክቡራትና ክቡራን፣ አሁን የምንገኘው ዝግጅቱ የሚካሄድበት አዳራሽ ውስጥ ነው። ከ2500 ሰው በላይ ይይዛል ይህ አዳራሽ። ምናልባት የምታስታውሱት ከሆነ የምርኩዝ ዝግጅታችን ለመጀመሪያ ጊዜ የተካሄደበት አዳራሽ ነው። በተለይም ደግሞ አዳራሹ ከተመረቀ በኋላ ለመጀመሪያ ጊዜ የምርኩዝ መድረካችን እዚህ ተካሂዷል። እዚህ ለምን ተገኘም? ፕሮግራሙ የሚካሄደው እዚህ ስለሆነ ምናልባት ድባቡንም መንፈሱንም እንዲያጋባብን ኡስማንንም ለመሰናበት ያህል የፕሮግራማችን መውጫ ስለሆነ ተመልካቾቻችንን ይህን ዝግጅት መጋበዝ ትፈልጋለህ ብዬ አስባለሁ። በዚሁ መጋበዝ ትችላለህ።
በጣም ነው የማመሰግነው። እንዳየው ቆይታችን በጣም ያማረ ቆይታ ነበረ። So ያንን በ panel discussion እንድናመጣው ስለሆነ በዚህ ሰፊ አዳራሽ የኢትዮጵያን ሕዝብ በሙሉ ነው ወደዚህ አዳራሽ የምጋብዘው። Almost 2500 አካባቢ ሰዎች ይይዛል ይህ አዳራሽ። Pan African አዳራሽ በመባል ይታወቃል። Pan African አዳራሽ የተባለበትም ዋናው ሰበቡ የአድዋ ድል ለ Pan African እንቅስቃሴ፣ አፍሪካኖች ጥቁሮች ለመብታቸው እንዲታገሉ ሰበብ የሆነ እንቅስቃሴ ስለሆነ ነው። So በዚህ እንቅስቃሴ ላይም እኛም አሻራችን panel discussion ኑን በመካፈል እንዲኖረን ከማሰብ አንጻር ጋብዘናቸዋል። የካቲት 16 2017 በአድዋ ድል መታሰቢያ ሙዚየም ይህን በመሰለ በተንጣለለ አዳራሽ ጋብዘናችኋል። ኑ የታሪካችን አካል ይሁኑ። በጣም ነው የማመሰግነው።
መልካም፣ እናመሰግናለን ኡስማን። ተመልካቾቻችንም ሌሎች የመወዳ ዝግጅቶች ይቀጥላሉ። እኛ ከወዲሁ እንሰናበታችኋለን። መልካም መወዳ ይሁንላችሁ።
ከፍ ይበል ሰንደቅሽ እናቴ፣ ይጠራ እምዬ ስምሽ።